ጸሎቴ ተሰምቷል። ጸሎትሽ ተሰምቷል። ዛሬ ለአንድ ሰው የመልስ መልእክት ይዤ መጥቻለሁ። ሉቃስ ወንጌል ምዕራፍ 1 ቁጥር ከ11 ጀምሮ እንደዚህ ይላል። ከቁጥር 12 ጀምሮ ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎቴ ተሰምቶልሃልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስ መልአኩን እኔ ሽማግሌ ነኝ፣ ሚስትም በዕድሜው አርጅታለችና ይህን በምን አውቃለሁ አለው። ክብር ለኢየሱስ ይሁን። እንግዲህ በዚህ ክፍል ላይ ዘካርያስ ሊያጤን ገባ ይላል። ከአብያ ክፍል ዳዊት ካህናት አገልግሎት ላይ 24 ከፍሎ ነበር። አንድ የክህነት ቤት በ2 ዓመት አንዴ ነው እድል የሚደርሰው አንድ ሰው። እንግዲህ ከአብያ፣ አብያ ማለት ከመጨረሻው ላይ ካሉት ካህናት ውስጥ አንዱ ሲሆን የአብያን ደግሞ ወክሎ ዘካርያስ ነበር ከአብያ ክፍል። እንግዲህ እጣ ደርሶ ሊያጤን ገባ ይላል። ህዝቡም በስተ ውጭ ቆሞ ይጠብቁት ነበረ ይላል። ገባ፣ ቆየ እዛ ውስጥ ላይ። ከዛ ድንገት ከመሠዊያው በስተቀኝ የእግዚአብሔር መልአክ ታየው ይላል። ዘካርያስ መልአኩን ባየ ጊዜ ፈራ ይላል። ለምን ሲባል የእግዚአብሔር መልአክ በመሠዊያው አጠገብ በዛ በቅድስተ ቅዱሳን ውስጥ ሲገለጽ ሲታይ ጤናማ ነገር አይሰማ። ምክንያቱም ምን አጠፋው፣ ምን አጥፍቼ ሊቀጣኝ፣ ሊመታኝ፣ ሊገለኝ መጣ ነው። ፍርሃት ያድርበታል። ግን መልአኩ ሊቀጣው ሊገለው or ደግሞ የሆነ ነገር ሊለው ሳይሆን የምስራች ይዞለት ነው የመጣው። ዛሬ ምስራች አለ ቤታችሁ ላይ። ምንድን ነው ምስራቹ ብለን ስናይ ዘካርያስ ሆይ ጸሎቴ ተሰምቶልሃል አለው። ዘካርያስ እና ኤልሳቤጥ ያለ ነቀፋ በእግዚአብሔር ሕግጋት ፍጹም ሆኖ የሚኖሩ ንጹሕ ሰዎች፣ በጽድቅ ሕይወት የሚኖሩ፣ አርጅቶም ቢሆን በእግዚአብሔር ቤት በታማኝነት የኖሩ ግን ልጅ ያልነበራቸው ነበሩ። እግዚአብሔር በዚህ ሰዓት በእርጅናው ዘመን በመጨረሻው ሰዓት ያበቃ ያከተመ በሚመስል ዕድሜ ጫፍ ላይ እግዚአብሔር ዮሐንስን ይዞ መጣ። የተስፋው ቃልን ይዞ መጣ። እግዚአብሔር ተናገራቸው። ጸሎቲ ተሰምቶልሃል አለው። ከዛ በኋላ ቀጠለና የጸሎቱ መሰማት ምንድን ነው ተብሎ ሲጠየቅ በግልጽ ነገረው። ሚስቲ ኤልሳቤጥ ወንድ ልጅ ትወልድላለች አለው። ግልጽ ነው። ልጅ ነው የሱ issue፣ የሱ ቤት ጸሎት ልጅ ስለሆነ የጸሎቱን ግልጽ መልስ ነገረው። ወንድ ልጅ ትወልድላለች፣ ስሙንም ዮሐንስ ትለዋለህ ብሎ ከዛ ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል እያለ በጌታ ፊት ታላቅ እንደሚሆን፣ የሚያሰክር ወይን ጠጅ እንደማይጠጣ፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል እያለ ስለ ልጁ ቀጣይ ኢየሱስ ክርስቶስ ፊት ወጥቶ መንገድ ሊጠርግ እንዳለ፣ ብዙዎችን በውሃ እያጠመቀ በንስሐ ሊመልስ እንዳለ፣ መንገድ ሊጠርግ እንዳለ የሚያሳይ ግልጽ መልእክት ነው የነገረው። እና በኤልያስ መንፈስ by the way ዮሐንስ ኤልያስ የሚመስል ነገር አለው። ብዙ ይሄ ጭካኔው serious መሆኑ፣ እንደገና ደግሞ አለባበሱ፣ ንግግሩ ለእግዚአብሔር ዓላማ የቆረጠ መሆኑ ኤልያስን የሚመስል ነገር አለ እና በኤልያስ መንፈስ ነው። By the way ኤልያስንም እልካለሁ ብሏል ሚልክያስ ላይ። ያ ኤልያስ የተባለው ራሱ መጥምቁ ዮሐንስ ነው እና መጥቶ በጣም በሚያስገርም ሁኔታ እንዳገለገለ እናያለን። ያው ዘካርያስ ማመን አልቻለም የምስራችሁን። ምክንያቱም ከጌታ የምስራች ይልቅ የራሱን ስጋዊ ማንነቱን፣ ጉልበቱን፣ አቅሙን፣ እድሜውን ነው ያንጸባረቀው። እኔም አርጅቻለሁ፣ ሚስቴም በእድሜው አርጅታለች፣ ይህን በምን አውቃለሁ አለ ይላል። ከዛ በኋላ እንግዲህ እግዚአብሔር ያለው አልቀረም። የአገልግሎቱ ጊዜ ፈጽሞ ቤቱ ሄዶ ከዛ በኋላ እዛው ምዕራፍ ላይ ኤልሳቤጥ እዛው ምዕራፍ ቁጥር 24 እስከ 25 ላይ ከዚህ ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን በ5 ወር ሰወረች ይላል። በቃ ፈጸመው ጌታ አረገው። ነቀፌታዬን ነው ያስወገደልኝ አለች። እየጸለየች ነቀፌታ፣ እያገለገሉ ነቀፌታ፣ በጌታ ፊት እያጠኑ ነቀፌታ፣ ቆሞ በታማኝነት እያገለገሉ ነቀፌታ፣ በጽድቅ እየኖሩ ነቀፌታ። ዛሬ ለማን እንደሆነ አላውቅም። ነቀፌታ የሚያስወግድ የጸሎት መልስ ቤታችሁ ላይ መጥቷል። ነቀፌታ የሚያስወግድ፣ ነቀፌታ የሚያነሳ መልስ፣ ነቀፌታ የሚያስነሳ ናካቦ ሶፕራዲያ፣ ነቀፌታ ከላያችሁ ላይ የሚያንከባልል የጌታ መልስ ቤታችሁ ላይ ጓዳችሁ ላይ መጥቷል። በእውነት የጸሎት መልስ የመጣለት ሰው አለ። ነቀፌታ ከቤት ይነሳል። ነቀፌታ ከህይወትሽ ይነሳል። ነቀፌታ ከጓዳ ይነሳል። ነቀፌታ ከአገልግሎት ይነሳል። እግዚአብሔር እንዲህ ይላል፣ አንገት ባስደፋ ጉዳይ ላይ መልስ ይዤ መጥቻለሁ ይላል። ዛሬ መልስ ነው የመጣለት። ዮሐንስን ነው ይዞ የመጣለት። እርጅና ማይዘው፣ የሰው ዕድሜ ገደብ ማይዘው፣ ሁኔታ የማይዘው፣ የሰውን ዕድሜ የማይፈራ፣ በ20ም በ90ም የእሱ ስራ የሆነ መልስ መስጠት የሚችል፣ ልጅ መስጠት የሚችል፣ ልጅ በእጁ የሆነለት እግዚአብሔር ዮሐንስን ይዞ ከች አለ። ስለዚህ አስወገድልኝ ብላ ራሷን 5 ወር ሰወረች ይላል። ያ ዮሐንስ በተአምር ተወለደ። ከዛ ከኢየሱስ ፊት ወጥቶ መንገድ ሲጠርግ ነበር። Even መልአኩ መጥቶ እኮ ለማርያም እንኳን ጸጋ የሞላብሽ ቀጣይ ኢየሱስ የሚመጣበትን መንገድ ለእሷ ሲናገር ዘመድሽ ኤልሳቤጥ መካን ትባል ለነበረች አሁን በጣም you see መካን ትባል ለነበረች አሁን መካንነት አበቃ አለ። ታሪክ ተቀየረ ያለ። ስለዚህ ጸሎት ተሰምቷል። አንደኛ ዘመን ያስቆጠረ ጩኸታችሁ ጸሎታችሁ ተመልሷል። በቤታችሁ አዲስ ነገር በቅርብ ትረከባላችሁ። በኢየሱስ ደም ለብዙዎች በረከት የሚሆን ለጌታ መንግስት የሚሆን ነገር ትረከባላችሁ። እግዚአብሔር አምላክ በአዲስ blessing እጅ ባፍ ያስጭናችኋል። ነቀፌታ ይነሳል። ለብዙዎች በረከት የሚሆን ነገር እግዚአብሔር አሳልፎ ይሰጣችኋል። ጠላት በእናንተ ቤት አይሆንለትም ብሎ በተናገረበት ጉዳይ ላይ ጌታ እንዲህ ይላል፣ ጸሎቴ ተሰምቷል ሆኗል ይላል። አሜን። ተባረኩልኝ።